الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች እንደምን ዋላችሁ፣ እንደምን ከረማችሁ? ኢንሻአላህ ትምህርቱ እየቀጠለ ነው። አላ ተዕጀቡነ መዒ የሚለው ከኔ ጋር አትደነቁም ወይ የሚለው አርእስት እየቀጠለ ነው። አሁን ወደ ሌላ ትምህርት ነው የምወስዳችሁ አሁን። እና አርእስቱ ከኔ ጋር ያለው አሁን አርእስቱ ምን ይላል? قواعد وأساسيات اتفق فيها جمهور العلماء። አሁን ህጎችና ደንቦች አብዛኞቹ ዑለማዎቹ የተስማሙበት አንዳንድ ህጎችና ደንቦች አስተምራቸዋለሁ ኢንሻአላህ። እና አሁን የምትሰሙት ነገር ቀጥታ ሌላ መጠየቅም አያስፈልጋቸውም። አብዛኞቹ ዑለማዎች የተስማሙበት ስለሆነ ዲን ነው፣ ህግ ነው፣ ደንብ ነው፣ ልክ እንዳለው ትወስዱት ማለት ነው። طيب አንደኛ يقول تقوم بينة الزنا بثلاثة። አንድ ሴት ዚና አድርጋለች ወይም ዝሙት አድርጋለች ብለህ መጠቆሟ በሶስት ነገር ነው እንትን የሚረጋገጥ አሉ። ከዚህ ከሶስት ሌላ ግን ማንኛውም ሰው እገሌ ዚና አድርጋለች፣ እገሌ እኮ ዝሙት ታደርጋለች ካለ ወደ ፍርድ ቤት ቀርቦ ምስክር ካላመጣ 80 ኩርማጅ 80 ጀልዳ ነው የሚጀለደው። እዚህ አዱንያ ካልተጀለደ የውም አልቂያማ በእሳት ነው የሚገረፈው ማለት ነው። ስለዚህ ይህ ምላሳችን በጣም በጣም ማሰር ያስፈልጋል። እና አንዲት ሴት ዚና አድርጋለች ለማለት በሶስት ብቻ ነው የምናረጋግጥላት። አንዱ አለ አራት ምስክር ካገኘን ነው። ይህ ደግሞ በጣም አስቸጋሪ ነው። አላህ Subhanahu Wa Ta'ala እገሌ ዚና ታደርጋለች፣ እገሌ ዝሙት ታደርጋለች ብለን ሰው እንዳናቋሽሽ ነገሩ ሸርጡ በጣም አጠነከረው። እና ምን አሉ? አንዲት ሴት ዚና አድርጋለች ብለህ ከተናገርክ ፍርድ ቤት ከቀረብክ አራት ምስክር አምጣ ይሉሃል። አራት ምስክር ደግሞ በአይናቸው እንደዚህ ዝም ብሎ ለምሳሌ ሁለቱም ራቆታቸው ተኝቶ ነበር አይሆንም። ኧረ እዛ ቤት ገብቶ እኮ ከሷ ጋር ተኝቶ ነበር አይሆንም። طيب ምንድነው የሚሆነው ምስክሩ? አራት ምስክሮች ታመጣና ያ ሰውየው ከዛ ሴት ጋር የሱ ብልት በሷ ብልት ገብቶ ማየት አለባቸው። ይሄ ደግሞ በጣም እንትን ነው። እንግዲህ እንደዚህ አራት ምስክር ስለማይገኙ አፍን መሰብሰብና ምላስን መሰብሰብ ያስፈልጋል። ስለዚህ አራት ምስክር የሁለቱም ብልት ተገናኝቶ ራቆታቸው ወጥቶ ሁለት ብልቱም ተገናኝቶ ያኒ ያዩ አራት፣ እንዲያውም ሶስት መስክረው አንዱ ትንሽ እንትን ከተሳሳተ አራቱም ነው የሚጀለዱ። ስለዚህ በአራት ምስክር ለማቅረብ የማይቻል ከሆነ እገሌ ዚና አድርጋለች ማለት ትልቅ ወንጀል ነው። በአዱንያ ካልተቀጣ በአኺራ ትቀጣለህ። ሁለተኛ አሉ አልሐምል፣ ያኒ አንዲት ሴት ሳታገባ ካረገዘች እንጠይቃታለን። ከማን ነው ያረገዝሽው? ባል አለኝ ካለች እንግዲህ ማስረጃ አቅርቢ እንላታለን። እኛ አልዳርነሽም፣ ከየት ነው ያመጣሽው ባል? ላ ዝሙት ነው ያደረግኩ ካለች ደግሞ خلاص ከዝሙት መሆኑን እናውቃለን። ስለዚህ አለምንም ጋብቻ አለምንም ማግባት ካረገዘች ትልቅ ምስክር ነው፣ ዚና አድርጋለች እንላለን። ሶስተኛ ያሉ አልኢዕትራፍ፣ እሷ ራስዋ ምንም አይነት ምስክር አልፈልግም እኔ ራሴ ዚና አድርጌያለሁ ብላ ራስዋ ከተናገረች እነዚህ ሶስት ናቸው እገሌ ዚና አድርጋለች ብለህ መናገር የሚያበቃ ይህ ብቻ ነው። አራት ምስክር ወይም ያኒ ካረገዘች ወይም ደግሞ ራስዋ ዚና አድርጌያለሁ ብላ ከመሰከረች ማለት ነው። ከዚህ ውጭ ግን በጣም ከባድ ወንጀል ነውና ምላሳችን እንሰብስብ። የፈለገውን ነገር ብታይ ዝም በል፣ ምክንያቱም ቅጣት አለበት ነው ምለው። እሺ ሁለተኛው ህግ ምን ይላል? يقول لا نشهد لأحد بعينه لا بالجنة ولا بالنار። እገሌ የጀና ሰው ነው፣ እገሌ ያኒ የጀሃነም ሰው ነው ብለን በእጃችን እንደዚህ ብለን እገሌ እኮ የጀና ሰው ነው የምንለው አንድ ሰው የለም። ኢላ ነቢያችን ሰለላሁ ዐለይሂ ወሰለም የመሰከሩላቸው አሉ፣ እነዛ 10 በጀና የተበሸሩ አንዳንድ ሰሃባዎችም አሉ። ሌላ ግን እገሌ ወሊ ነው የጀና ሰው ነው ማን አለህ? ማን ነው ያለህ እንደዚህ? እንዲያውም እውነቴ ነው ውሸት ብቻ አይደለም የተናገርከው፣ خرقت الجدار خرقت العادة كله አላህ ብቻ የሚያውቀው ነገር አወቅክ እንልሃለን። ስለዚህ እውነቴ ነው የእስልምናህን ነገር የሚያጠራጥር ነውና እገሌ የጀና ሰው ነው ማለት በጣም ከባድ ወንጀል ነው አሉ።
ነቢያችን ሰለም በመንገድ ሲያልፉ አንድ ቀን ሰሓባዎቹ ከእሳቸው ጋር ነበሩና ሁለት ቀብር በእሳት ይቃጠሉ ነበር በቀብራቸው። ነቢያችን ምን አሉ? هذين القبرين يعني يعذبان አሉ። እነዚህ ሁለት ቀብር እኮ እሳት እንትን የተቀጡ ናቸው በእሳት አሉ። ከዛ እጃቸው ላይ የተምር እንትን ነበራቸው፣ የተምር ቅጠል፣ አንዱ ቅጠል እዛ ያስቀመጡ፣ አንድ ቅጠል እዛ ያስቀመጡና ምን አሉ? ለዓለ አላህ ስብሐ ወተዓላ ቅጠሉ እስከሚደርቁ ትንሽ እሳትና ቅጣታቸው ትንሽ ዝቅ ቢያደርግላቸው አላህ ስብሐ ወተዓላ ብለው አስቀመጡ ማለት ነው። አሁን አንተ ነቢያችን እኮ በሁለት ቀብር ቅጠል አስቀምጠዋል ብለህ ሁለት ቅጠል አምጥተህ በቀብር ብታስቀምጥ ምን እንልሃለን? ሱና ነው ይህ? ሱና አይደለም። በመጀመሪያ ደረጃ አሉ ዑለማዎቹ ነቢያችን ያዩት አየህ ማለት ነው። አንተ ነቢያችን ሰለም ነው ያዩት። ከነቢያችን ሰለም የነበሩ ሰሓባ አላዩትም። ምክንያቱም አላህ ከሸፈላቸውና አዩት። አንተ ግን የምትለው አሁን ቅጠል ስታደርግ ያኒ ማን አሳየህ? ማን አለህ? ይህ መጀመሪያ ያላየኸውና የማታውቀው ነገር ተናገርክ። ሁለተኛ አሉ እተሐምተ ሳሒብ አልቀብር፣ በቀብሩ ያለው ሰው አዋረድከው፣ ያኒ ዓዛብ እየተቀጣ ነው ማለትህ ህዝቡ ምን ይላል? ስለዚህ ይህ ነገር አይሆንም። ኢዘን ነቁል ባጭሩ እገሌ የጀና ሰው ነው፣ እገሌ የጀሃነም ሰው ነው ማለት አንችልም። ይህ ነው እንግዲህ ቃዒዳ ነው። ይህ በጣም ትልቅ ምሰሶ ነው፣ እንያዘው ይህ ነገር። ጠይብ ሼኽ እገሌ ወሊ ናቸው፣ ደሪሕ አላቸው፣ ዚያራ በየአመቱ ይደረጋል እና ምንድን ናቸው? እንግዲህ ደሪሕ የሚደረግ ከሆነ ስንት ሰው የሚሰግድላቸው ከሆነ እሳቸው እንግዲህ እሳቸው የጀና ሰው ያልሆነ ማን ሊሆን ነው ልትል ነው? ላ ማ ተድሪ ማ ተድሪ አበደን። ጠይብ ከዛ በኋላ ከዛ ቀጥሎ ወደ ሌላ እንትን ልውሰዳችሁ። አሁን በእስልምና ህግና ደንብ ቂፍ የሚለው አለ። ቂፍ ያኒ ተውቂፍ የሚለው ነገር፣ ይህ ነገር እውነቴ ነው ይጠቅማችኋል፣ ውሰዱት። ምንድነው? ለምሳሌ ለምንድነው ሰላት ዙሁር አራት ረክዓ የሆነው? መልስ አለህ? የለም። ኢዘን ቂፍ፣ እዚህ ላይ ቁም፣ አላህ እንደዚህ ስላደረገው ነው። طيب ከዛ በኋላ لماذا صيام 3 أيام في الشهر؟ በየወሩ 3 ቀን ጹሙ አሉ ነቢያችን፣ 13ኛ፣ 14ኛና 15ኛ በየወሩ። ለምን ብለህ ብትጠይቅ መልስ አታገኝም። طيب ምንድነው? አላህ እንደዚህ አይነት አድርገህ እንድትገዛው ይፈልጋል። በስ በዚህ እና ምን ይባላል? ቅፍ፣ ቁም፣ አትጠይቅ ብዙ። طيب مثلا لماذا لا يلبس الرجل ذهب؟ ወንዶች ለምንድነው ወርቅ እንዲያደርጉ እንዲለብሱ የተከለከለው? ቅፍ፣ አላህ Subhanahu Wa Ta'ala አርሐም الراحمين وهو أحكم الحاكمين እሱ ነው የከለከለው። ዝም ብለህ السمع والطاعة ማለት ነው። طيب لماذا مسح الخف؟ ውዱእ ስታደርግ ካልስ ካለህ ወይም ሹራብ ካለህ እንደዚህ አድርገህ ደበስ አድርገህ ታብሰዋለህ፣ ውዱእ ካምል ይሆናል። ለምን? طيب لماذا التيمم؟ ተየሙም እኛ የምናውቀው አፈር ያቆሽሻል እንጂ አፈር አያጸዳም። ላኪን በዲናችን ውሃ ከታጣ እንደዚህ አድርገህ አፈር እንደዚህ አድርገህ ከዛ እንደዚህ አድርገህ ያኒ ፊትህን እንትን ታብሳለህ፣ ውዱእ ካምል አድርገሃል ማለት ነው። طيب በአፈር ለምን? ይህ ጥያቄ ስትጠይቅ ነቁል ለክ ቅፍ፣ ቁም፣ ይህ ነገር አንተን የሚያገባ ነገር አይደለም። ላኪን اعبዱላህ፣ አላህን ተገዛ በሰጠህ እንትን ነው የምንለው። طيب ለምን አንድ ሰው ለምሳሌ 100 ብር ከሰረቀ እና እጁ ይቆረጣል? እጁ እኮ በሚሊዮን ብር እኮ አያገኘውም። ቅፍ፣ ነቁል ለክ ቅፍ፣ من حكم بهذا هو أرحم الراحمين፣ የአዛኞች አዛኝ የሚባለው ጌታ ነው ይህን ህግ ያመጣና ዝም በል። ካነ ዑመር ብን الخطاب ምን ይል ነበር? ሐጀር አልአስወድ ያኒ በመካ በካዕባ ያለው ድንጋዩ ሲስመው ምን ይል ነበር? والله يا حجر إني أعلم لا تضر ولا تنفع፣ አንተ አትጠቅምም አትጎዳም አንተ ሐጀር ይላል። ولولا أني رأيت النبي صلى الله عليه وسلم يقبلك ما قبلتك፣ ነቢያችን ስለ ሳሙህ ነው ምስምህ እንጂ አንተ ما تنفع ما تضر ولا እንትን ብሎ እንትን ሰይድና ዑመር ነዚህ ይል ነበር ማለት ነው። طيب ከዛ በኋላ ወደ ሌላ ህግ ልውሰዳችሁ። መን ሁወ الወልይ? ወልይ የሚባለው ማን ነው? ይህን ትልቅ ጥያቄ ስንጠይቅ አሁን ወሊ የሚባለው ጉፍጣን ትልቅ ጉፍጣን የለበሰ ነው? ላ። ወሊ የሚባለው ትልቅ ዑማ የጠመጠመ ነው? ላ።
ጠይብ ወሊ የሚባለው ትልቅ መስፈሓ የያዘ ነው? በርዱ ላ። ጠይብ ማን ነው ወሊ የሚባለው? ብዙ መንዙማ የሐፈዘ ነው? በርዱ ላ። ጠይብ ወሊ የሚባለው ምንድን ነው? ማን ነው? እንዴት ነው ብለን ብንጠይቅ ሰው የሚለው ሁሉ እርግፍ አድርገህ ጣለውና አላህ የሚለው ተከተል። የቁል ስብሓነ ወተዓላ አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። መጀመሪያ ይህ ብስራት ነው። ምን ይላል? አውሊያዎች የአላህ አውሊያዎች በሙሉ በአዱንያም እንደተደሰቱ ናቸው። ሲሞቱም ስለ አዱንያም ብዙ ችግር አያስቡም፣ ስለ አኼራም ብዙ ችግር አያስቡም። አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ወደ አኼራ ሲሄዱ አይፈሩም፣ በአዱንያ የተዉት ነገርም አያስቸግራቸውም፣ በጣም አያዝኑም። እነዚህ በጣም በጣም የኔ አውሊያዎች ናቸው ይላል። አሁን አብዛኛው ህዝብ አሁን ይህችን ብቻ ነው የሚያውቀው። ከዛ ቀጥሎ ያለው አያውቅም፣ ለማወቅም አይፈልግም። አብዛኞቹ አሁን ወሊ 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 የሚሉ ይህችን አላህ አላለም እንዴ? ምን አለ አላህ? አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አላለም? አው ብለዋል። ግን ከምል አልአያ ያኒ ጨርሰው አያው እንደዚህ በጆሮ አታንሳው ወይም በአንጀቱ አታንሳው፣ እስትከምሉ ያኒ ጨምርበት ሌላ አያ አለ። ከዛ ቀጥሎ ምን አለ አላህ Subhanahu Wa Ta'ala? እንግዲህ የወሊ ወሊ የሚባለው ባህሪያቱና መግለጫው ይህ ነው አለ። አለዚነ አመኑ ወካኑ የተቁን። በኢማን በጣም በጭንቅላታቸውና ልባቸው ኢማን የሞላና ጥሩ ጥሩ ስራ የሚሰሩ እነዚህ ነው አውሊያዎቹ። ያኒ ሐታ አንድ ሰው አንዲት ብጣሽ ሸሚዝና ወይም አንዲት ቶብ የለበሰ ዑማ የሌለው መስፈሓ የሌለው ምናምን የሌለው የማይታወቅ ሰው ወሊ ሊሆን ይችላል። ነዓም ወሊ ሊሆን ይችላል። ምክንያቱም የአላህን መንገድና ኢማኑን ከተከተለ ማለት ነው። ይህ ነው ወሊ የሚባለው እንግዲህ። ጠይብ ከዛ ቀጥሎ ወደ ሌላ ህግ ላስገባችሁ። የቁሉ ነቢ ስ ሰለም ኢነማ ልማኡ ሚን ልማእ፣ ያኒ ውሃ እኮ ከውሃ ነው አሉ ነቢያችን። ምን ማለት ነው? ያኒ አንድ ሰው ገላውን ለጂናባ የሚታጠበው እኮ በውሃ አድርጎ ገላውን የሚታጠበው ውሃ ሲያይ ነው ይላሉ። ይህ ምን ማለት ነው? ለምሳሌ አንድ ሰው ይተኛል። ተኝቶ በሌሊት በህልም ሚስቱ ትመጣና ግንኙነት ያደርጋል። 5 6 ጊዜ ግንኙነት ያኒ ጅማዕ ያደርጋል ከሷ ጋር። ከዛ ጠዋት ሲነሳ ምንም ፈሳሽ ነገር አላየም። እንዲያውም ተደስተዋል። 3-4 ጊዜ ነው ጅማዕ ያደረገው። ደግሞ በጣም ደስ ብለዋል። በህልም ነው የምላችሁ። ጠዋት ሲነሳ ፈሳሽ አላገኘም። ይህ ሰውየው ትጥበት የለውም፣ አይታጠብም፣ ጅናባ አይደለም፣ ጣህር ነው። የሱ አንጻር አንድ ሰው ተኝቶ አደረ፣ ሚስቱም አላየም፣ ምንም ነገር ያየው የለም። ብር ብሎ ትንሽ ጠዋት ሲነሳ ፈሳሽ ነገር አየ። እዚህ ላይ ይህ ሰውየው መታጠብ አለበት፣ የጅናባ መታጠብ አለበት አሉ። ኢነማ ልማኡ ሚን ልማእ፣ ውሃ መታጠብ እኮ ጅናባ ሆነ ውሃ የምታጠበት እኮ ያ ስፐርሙ ወይም ደግሞ የስሜት ፈሳሽ ስታገኝ ነው ይላሉ ነቢያችን ሰለም። ጠይብ መተለን ወደ ሌላ እንሄድ። እንግዲህ አንድ ሰው ዱዓ ያደርጋል፣ ግን ለምንድን ነው አላህ የማይቀበልልኝ ይላል። አብዛኞቹ ሰዎች ዱዓ አብዛ ስንለው ኧረ ዱዓማ አበዛለሁ ግን እንዴት አላህ አልተቀበለም ይላል። እንደዚህ ሙስሊም ሙእሚን እንደዚህ ማለት የለበትም። ነቢያችን ሰለም ምን አሉ? እናንተ ዱዓ አድርጉ በስ፣ ግን አላህ እንደሚቀበለው ያኒ የተረጋገጠ ነው አሉ። ኢላ ያኒ ዱዓን ለመቀበል ከልካይ የሚከለክል ነገር ካለው፣ ለምሳሌ ሐራም የምትበላ ከሆነ ያኒ ዱዓ አይቀበልልህም። ላኪን ማንኛውም ሙስሊምና ሙእሚን ያኒ ዱዓ ካደረገ አላህ ይቀበልለታል። የቁሉ ነቢ ስ ሰለም ኢነ አላህ ሐይዩን ከሪም። አላህ እኮ በጣም በጣም እጅህ ከዘረጋለህ እኮ አላህ ሐያ ይዘዋል። ይህቺ ሁለት እጅ ላ የሩደሁማ ስፍረይን ኻኢበተይን፣ እጅህ እንደዚህ ዘርግተህ አላህ ስጠኝ ካልክ እኮ ባዶ አይመልሳቸውም አላህ Subhanahu Wa Ta'ala። ሰው እንኳን ሰው እባክህ ስጠኝ ካልከው ሁለት ጊዜ ሶስት ጊዜ ሐያ ያደርጋል ይሰጥሃል። አላህ ግን ቸር ሀብታም ስጠኝ ካልክ ይሰጥሃል ይላሉ ነቢያችን ሰለም። ጠይብ አንዳንድ ጊዜ ሰዎች አይሰጣቸውም። ነዓም ምስጢሩ ነቢያችን ነገሩን። እንግዲህ ምን አሉ? እያንዳንዱ ሰው ዱዓ ካደረገ ወዲያውን ከተቀበለላቸው አዱንያ ተኽረብ፣ ያኒ መሬት የሰው ልጅ ጥሩ ሊሄድ አይችልም። ለምሳሌ ልጥቀስላችሁ። አንዲት ሴትን በሕስድና ታያታለች። ምን ትላለች? ያ ረብ ይህች ከባልዋ በቃ አፋተህ ያኒ ቤትዋን በጣም በጥፎ እንትን አድርገህ ከባልዋ አጣልተህ እስቲ እንድትፈታ አድርግ ብላ ዱዓ ታደርጋለች። አላህ ከተቀበለላት ስንት ቤት ነው የሚፈርሰው? ለምሳሌ እኔ ምሳሌ ልስጣችሁ። አንድ ጓደኛ የነበር ሳኡዲ እና አንድ ክሊኒክ ነበረው፣ ሙስተሽፋ፣ ትልቅ ክሊኒክ ሙስተሽፋ ነበረው። አሁን አንድ ቀን ወደ company፣ ወደ እኔ የምሰራበት company መጣና እየተጫወትን የሳቅን ምን አልኩት፣ እንዴት ነው ስራ አልኩት። ወላሂ ስራ በጣም ቀዝቅዘዋል። አሁን ድሮ እኮ 180 150 ያኒ በሽተኞች እንቀበል ነበር በእንትኑ በክሊኒኩ። አሁን እኮ ስራ ሞተዋል እኮ 90 80 ሰዎች ብቻ ነው የምንቀበለው ይላል። አሁን ምንድነው የሚፈልገው እሱ? በሽታሞች እንዲበዙ ነው። እኛ ግን አንፈልግም። ስለዚህ የሱ ዱዓ ከተቀበለ አላህ Subhanahu Wa Ta'ala ሁሉ በበሽታ ተጠቅቶ ወደሱ እንዲሄድ ነው የሚፈልገው። አላህ Subhanahu Wa Ta'ala ይሄን አይቀበልለትም። ለምሳሌ እነዛ በሀገራችን ያሉ የሬሳ ሰንዱቅ የሚሰሩ ምንድነው የሚጠብቁ እነሱ? ብዙ ሰው እንዲሞትና ብዙ ያኔ ገበያ እንዲኖራቸው። እኛ ግን ሰው እንዲሞት አንፈልግም። ስለዚህ ማንኛውም ሰው ዱዓ አድርጎ ከተቀበለለት ያንተ ዱዓ መቀበል ለዛ ጎጂ ነው፣ ለዛ ጎጂ የሆነው ላንተ ጥቅም ነው። ስለዚህ አላህ አስተካክሎ ነው የሚያየው። ኢዘን ነቁል ነቢያችን ምን አሉን? አንተ ዱዓ አድርግና ከአምስት ነገር አንድ ነገር አታጣም አሉ። አንተ ዱዓ አድርግ ብቻ። አንዱ አሉ ያዕጢከ አላሁ ስብሓነ ወተዓላ ፈውረን፣ አስፈላጊ ከሆነ አሁን ዱዓ አድርገህ አሁን ሊቀበልልህ ይችላል። ለምሳሌ ልስጥህ። እናንተ በጣም በጣም እኔ በአይኔ ያየሁትና ያኔ በእጄ የዳሰስኩት ነገር ምሳሌ ልስጣችሁ። በዚህ በሪያድ አንድ ጓደኛችን ነው። በጣም ሚስቱን ያሰቃያል። ሚስቱን በጣም በመጥፎ ነገር ነው የያዛት። ይሰድባታል፣ ይመታታል፣ ያፌዛል በሷ እንደዚህ ተሰቃየች ልጅቷ። አንድ ቀን ሰደባት፣ መታት፣ በግድግዳ ላይ አጋጫች እንደዚህ። ከዛ በኋላ ተሸክሞ ወደዛ ጥሎ እያለቀሰች እሱ ወደ ሳሎን ገባና ከዛ ጓደኛው መጣና በሩን አንኳኩቶ ከፈተለት ማለት ነው። አሁን ከጓደኛው ጋር ካካካካካ ብሎ ይስቃሉ። ልጅቷ የለቀሰች ነች እና ዱዓ አደረገች ልጅቷ። ያ ረቢ አለች፣ ጥርሱን ስበረው እና አላህ ጥርስህን ይስበርህ አለች። ከዛ እሱ የሰማ እኮ ነው። ከዛ በኋላ ምን ይላል? ጓደኛው መጣና ሻይ ጠጥቶ ግማሽ ሰዓት ቆይቶ ወጣ። ከግማሽ ሰዓት በኋላ ልጅ አለችው፣ ወደ 4 ዓመት ልጅ አለችው ሰውየው። ልጅቱ እየሮጠች መጣችና ጅሮሎ የሚባለው እንደዚህ ያኔ ልጆች ለምሳሌ በእግር ለመሄድ ያኔ ስታስተምራቸው እሱ አድርጎ የሚሄዱ እንትን አለ፣ አረቢያ እንደ አረቢያ ነው። እና ልጅቷ መጣችና ባባ ባባ አለችው። ነዓም ይህ እኮ የኔ አረቢያ እኮ ተበላሸ አስተካክልልኝ አለችና ከዛ በኋላ እሺ ብሎ እሺ እንግዲህ ምስማር የምናወጣበት እንትን መዶሻው አምጪ ምናምን አላት። ከዛ በኋላ ምስማር የሚያወጣበት ብረት አመጣና ምስማሩን ሲያወጣ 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 እንደዚህ ሲያረግ ያው ትልቁ መዶሻ ሁለት ጥርሱ ሰበረው ማለት ነው። ወዲያውን እኮ ነው፣ ከአንድ ሰዓት በኋላ ሁለት ጥርሱ ይህን ትላልቅ ጥርስ ረገፉ። እነዚህ ደግሞ በቃ ተንቀሳቀሱ። ደም የወጣ ወደ ከቤት ሲወጣ እኔ ያገኘሁት ምን ነው አልኩት። ኧረ እባክህ ተው ተው በኋላ ነግረህ ብለው ታክሲ አስቁመው ያኔ ወደ ሆስፒታል ሄደ። ከዛ ለማግስቱ ስንገናኝ ምንድነው ስለው ወላሂ ወላሂ ሚስቴ ዱዓ አድርጋ ጥርሴን ሰበረችኝ አለ። ካሁን በኋላ ግን ወላሂ እኔ አልሰድባትም አልበድላትም ከራስ ቶባ ብያለሁ አለ። እና እንደዚህ አይነት ዱዓ ወዲያውኑ አላህ ሊቀበልልህ ይችላል። ይህ አንደኛ ነው። ሁለተኛ ያሉ ዩአጅሉ ለክ፣ አሁን ካልተቀበለው ኢንሻአላህ ከአንድ አመት በኋላ ከ10 አመት በኋላ ዱዓውን ተንጠልጥሎ ይቆይና አላህ ይቀበልልሃል። አንዳንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጉና ያደርጉና ከ10 አመት በኋላ ይቀበልላቸዋል አላህ Subhanahu Wa Ta'ala። ስለዚህ አንተ ዱዓ ብቻ ማድረግ ነው። አሁን ካልተቀበለልህ ነገ ከነገ ወዲያ ከአንድ አመት ይቀበልልሃል። ስንት ሆኑ? ሁለት። ሶስተኛ ዋሉ አዕጣከ ኸይረን ሚንሁ፣ አንተ የጠለብከው ሚስት ነው ገንዘብ ነው፣ ግን አላህ ይህን አልተቀበለልህም፣ ከዛ የበለጠ ነገር ባዱንያ ይሰጥሃል፣ ግን አንተ አታውቅም። ከዛ የበለጠ እና በጣም የሚጠቅምህ ነገር ይሰጥሃል። እሺ ሶስት ሆኑ። አራተኛ አሉ አኸረሁ ለከ ኢላ የውም አልቅያማ። በአዱንያ አልሰጠህም አንተ የጠየቅከው፣ በአኼራ ከሱ የበለጠ ጉዳይ የጭንቅ ጊዜ የውርደት ጊዜ ሆነው በአኼራ አላህ Subhanahu Wa Ta'ala በአዱንያ ያደረጋት ዱዓ እኔ አልተቀበልኩልህም፣ አሁን ግን ይህ ነው ብሎ በአኼራ አንድ ነገር ይሰጥሃል ማለት ነው። አምስተኛ አሉ ወየርፈዑ ዐንከ አልበላእ፣ አንድ ትልቅ በላእና ሙሲባ ተጽፎብህ የነበረው ታስቦብህ የነበረው እሱን አላህ ያነሰዋል ማለት ነው። አንተ ግን አይታወቅህም። አላ ኩል ሐል ምንድነው የሚሉት ዑለማዎቹ? አንተ ብቻ ከዱዓ አታቋርጥ፣ ግን አላህ ሊቀበልልህ ነው። ግን ዛሬም ነገም በዚህ አሁን በጠቀስናቸው አምስት ነገሮች አላህ ሊቀበልልህ ነው ይላሉ። طيب ከዛ በኋላ አሁን ወደ ሌላ ህግ ልውሰዳችሁ እና ምን ይላሉ? نعم ምን ይላሉ? يقول الإنسان يعذب وينعم إذا مات ولو لم يدفن። አንድ ሰው ከሞተ በጉድጓድ ባይደፈንም يعني ያ በጉድጓድ የሚያገኘው ዓዛብና ነዒም ሁሉ ያገኘዋል አሉ። ግዴታ አይደለም يعني ቆፍረህ እንትኑ ላ። طيب አውሬ የበላው ሰው፣ በጎርፍ የወሰደው ሰው፣ እሳት የተቃጠለው ሰው፣ ከዛ በኋላ ተቆራርጦ የጠፋ ሰው يعني አሁን በቀብር የሚያገኘው ዓዛብና በቀብር የሚያገኘው ነዒም ኒዕማ አያገኝም ማለት ነው? ላ ያገኘዋል። طيب ለምሳሌ ጆን ኤፍ ከነዲ የሚባለው የአሜሪካ መሪ የነበረው እስካሁን ድረስ አሉ ሲነግሩን يعني ሰውነቱ በሙሉ በድላና ከረባታ አድርጎ በአንድ ሳጥን መስተዋት የሆነው ሳጥን እዛ አስቁመው በየእንትኑ በየእሁዱ ቤተሰቦቹ እየመጡ ዚያራ ያደርጉለታል ይላሉ። ከሞተ ከ50 ዓመት በላይ ነው አይደለም እንዴ? ከ50 ዓመት በፊት ነው። ላኪን ሜሚ የሚባለው መድኃኒት አለ፣ እሱ አድርጎ በቃ እንደ እንትኑ አልተቀበረም ማለት ነው። طيب ካልተቀበረ አሁን እሱ በሰራው ስራ አይቀጣም ማለት ነው? ላ እየተቃጠለ ነው። እንግዲህ ካፍር ከሞተ ማለት ነው። በክፍርነቱ ከሞተ እየተቃጠለና እሳት የተቃጠለ ነው። طيب አናየውም እኛ፣ ግዴታ አይደለም አንተ እንድታየው። ላ አላህ Subhanahu Wa Ta'ala የሱን ቴክኒክ አለው የሱን ችሎታ አለውና እንዴት አድርጎ እንትን እንደሚያደርግ ያውቃል። ላኪን نحن نعلم الإنسان يدفن أو لا يدفن በቀብር የሚያገኘው ነገር ያገኛል ለማለት ነው የፈለኩት። طيب ከዛ በኋላ በሌላ ህግ ልውሰዳችሁ። ምን ይላል? አንድ ሰው ማግባት ሲፈልግ ማግባቱ አራት ወይም አምስት ወይም ስድስት ምሰሶዎች አሉት። ትላልቆቹ አራት ናቸው። ከዛ ሁለት እንጨምርና ስድስት ትላልቅ ምሰሶዎች አሉት ለማግባት ከፈለክ ማለት ነው። አንዱ አሉ يعني أركان الزواج ይሉታል ዑለማዎቹ። አንዱ عدم وجود مانع፣ የምታገባት ሴት እና ልታገባ የሚከለክላት ነገር እንዲኖር አያስፈልግም። መጀመሪያ የባል የሰው ሚስት እንዳትሆን፣ ይህ የሰው ሚስትን ለማግባት አይቻልም። طيب ሁለተኛ ደግሞ يعني እሷ እንድታገባ يعني የማትችልበት ነገር አለ። ለምሳሌ ባሏ ፈቷታል፣ ግን በዒዳ ነው ያለችው። ዒዳዋ ሳትጨርስ ወደ ሌላ ሰው ልታገባ አትችልም። እና እንደዚህ የመሳሰሉ ለማግባት የሚከለክላት ነገር እንዳይኖር ያስፈልጋል። طيب ይህ ሁለተኛ ነው፣ አንደኛ ነው። ይህ ሁለተኛ አሉ رضا الطرفين፣ ባልና ሚስት መዋደድ يعني ይህን ነገር መቀበል አለባቸው። በሌላ አነጋገር ምን ለማለት ነው የፈለኩት? يعني አባቷ ለምሳሌ እሷን ሳይጠይቅ ይድራታል። አይሆንም፣ ይህ ነገር አይሆንም። ሶስተኛ አሉ وجود نعم ولي أمر፣ لابد ولي أمر መሆን አለበት፣ መኖር አለበት። ማን ነው ولي أمر? አባትዋ፣ አያትዋ፣ አጎትዋ፣ ወንድምዋ፣ ሸቂቅ ወንድምዋ ባባት፣ እንደዚህ የመሳሰሉ። አንዲት ሴት ራስዋ አታገባም። لابد يعني ولي أمر እንዲኖር ያስፈልጋል። አራተኛ መህር፣ ለሷ የሚከፈል መህር አለ፣ እሱ መከፈል አለበት አሉ። አምስተኛ ሻሂዳን፣ ያኒ ሁለት ምስክር እንዲቆሙ ያስፈልጋል፣ ወይም ከሁለት በላይ ምስክር እንዲኖሩ ያስፈልጋል። ስድስተኛና መጨረሻ አልኢጃባ ወልቀቡል ወይም አሲጋ ይሉታል። ምንድነው? እኔ ልጄ ነች አይደለም? እና ለሙሐመድ ስድረው ምን እላለሁ? ዘወጅቱከ ቢንቲ ፉላና ቢንት ፉላን لنفسك بالمهر الذي اتفقنا فيه እላለሁ።
እሱ ደግሞ ምን ይላል? ቀቢልቱሃ ሊነፍሲ፣ ተቀብያለሁ፣ በዛ በመህር በተስማማንበት ተቀብያለሁ ይላል። ይህ ሲጋ ይባላል። ስለዚህ እነዚህ ስድስት ነገሮች ሲገኙ ያኔ ትዳር ለማግባት ይቻላል። ቀላል፣ በጣም ቀላል ነው። የጋብቻ ነገር በእስልምና በጣም ቀላል ነው። እንዲያውም አንተ አሁን ለምሳሌ እኔና ሙስጠፋ ቁጭ ብለን፣ ሙስጠፋ እህት አለችው አይደለም? ከዛ በኋላ ምን ላለው፣ ያ ሙስጠፋ እህትህ ለምን እንዳትድረኝ ይለዋለሁ። ወላሂ እኔ እሰጥሃለሁ ከፈለክ ይለኛል። ሁለት ጓደኞቻችን እዛ ቁጭ ብለዋል። እባካችሁ እስመዑ፣ ሙስጠፋ የሚለው ትሰማላችሁ? አዎ፣ እህቱ እኮ ዳረኝ እላለሁ። ከዛ ሁለት ምስክር ተገኙ። ወሊ አምር ደግሞ እሱ ነው፣ እህቱ ነች አይደለም? ሌላ ወሊ አምር የላትም። ከዛ በኋላ ምን ላለው እና እስቲ ጠይቃት ልጅቷ ላሉና እወዳለሁ እሺ ካለች ልጅቷን ይዤ ማህሯን ከፍዬ ወደ ቤት ሄዳለሁ። በ5 ደቂቃ በቃ ትዳሩን ተያዘ ማለት ነው። ስለዚህ እንደዚህ የመሳሰሉ ህጎችና ደንቦች አሉ፣ ገና አልተጨረሱም። እቀጥላለሁ ኢንሻአላህ። ግን ሰዓቱ ስለደረሰ አሁን ትንሽ እናሳርፍና ተመልሰን ህጎችና ደንቦች ብዬ ጀምራለሁ። የተቀሩት ህጎችና ደንቦች ከእናንተ ጋር እቀጥላለሁ። ተከታተሉኝ፣ አትራቁ እላችኋለሁ። ወላሁ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።